ለእግዚአብሔር የሚሰጠው ክብር ለማንም የማይሰጥ ክብር ነው። በአምልኮትም ደረጃ አማናዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ለእግዚአብሔር የምትሰጠው ክብር ከሌሎች የተለየ እንደሆነ ይታወቃል። እስኪ ቀጥሎ ደግሞ ሌሎች እንዴት ነው የምናከብረው? አሁን እግዚአብሔር እንዴት ማክበር እንደሚገባን፣ ማንን መጀመሪያ ማክበር እንደሚገባን የእግዚአብሔርን አክብሮት አብራርተውልናል። በመቀጠል እስኪ ማንን ማክበር አለብን? ምክንያቱም ትውልዱ አስቸጋሪ ትውልድ ነው። ይህ ትውልድ መጽሐፍ ቅዱስን እያየ የማያምን ትውልድ ላይ ነው የደረስነው። ስለዚህ እንዴት ሌሎችን ማክበር አለብን? እንዲያው መጽሐፍ ቅዱሳዊ መረጃ ጭምር ለተመልካቾቻችን ቢያብራሩልን።
እንዳው እዚህ እግዚአብሔርን ማክበር ማለት አንድ ታሪክ አንስተን እንዳው ብናጠነክረው ደስ ይለኛል።
መልካም።
እግዚአብሔርን ማክበር የሚለው ነገር አሁንም ይህንን ስናጠነክረው እግዚአብሔርን ማክበር ማለት ምን ማለት ነው የሚለውን ስናጠነክረው በኦሪት ዘፍጥረት ምዕራፍ 22 ላይ ቁጥር 1 ጀምሮ የምናገኘው አንድ ታላቅ ታሪክ አለ። እግዚአብሔር አምላክ አብርሃምን ልጅህ ይስሐቅን እንዳውንም ምንድን ነው ያለው? የምትወደውን ልጅህ ይስሐቅን እስኪ አንብቡት ታሪኩን።
ከዚህም ነገሮች በኋላ እግዚአብሔር አብርሃምን እንዲህ አለው፣ አብርሃም ሆይ። አብርሃምም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎችንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ እያለ ታሪኩን እንግዲህ ሰፋ ባለ ሁኔታ ያስቀምጣል።
አዎ አሁን እዚህ ጋር ምንድነው ከዚህ ታሪክ የምንማረው? አብርሃም እግዚአብሔር አምላክ አብርሃምን አዘዘው። ያዘዘው የሚወደውን ልጁ እንዲሰዋለት ነው። የሚወደውን ልጁን እንዲሰዋለት እግዚአብሔር አዘዘው። እግዚአብሔርን አከበረና ልጁን ለመስዋዕትነት ይዞት ወጣ። እግዚአብሔርን አክብሮ አምላክ ስለሆነ እና አክብሮ ይዞት ከወጣ በኋላ ልክ እዚህ ቦታ ላይ የምናየው ሶስት መከባበሮች ስላሉ ነው።
ምክንያቱም አምላክ ስለሆነ። አዎ
ይስሐቅ ደግሞ እየሄደ አባቱን መጠየቅ ጀመረ። እንዴት ነው የነገር? አሁን የአብርሃም ሎሌዎች ተመልሰዋል፣ ከተራራው ስር ቀሩ። አብርሃምና ይስሐቅ ወደ ተራራው እየደረሱ በመጡ ቁጥር ምን አለ? የመሰዊያ የምናቀርብበት እንጨትን ይዘናል፣ ቢላዋውንም ይዘናል፣ እሳቱንም ይዘናል። የምንሰዋው በግ ግን የት አለ አለ። እግዚአብሔር የሚሰዋውን መርጧል አለው። የዚህን ጊዜ ይስሐቅ ገባው። ይስሐቅ ገባው። ይስሐቅ ደግሞ አባቱን አከበረ። አይ እኔ መታረድ አልፈልግም፣ እኔ መስዋዕትነት መቅረብ አልፈልግም። መብት እኮ ነው። ከአባቱ ፈቀቅ ማለት አልፈልግም። አዎ እግዚአብሔር ከወደደ እኔም መስዋዕት አድርገህ ሰዋ ብሎ እግዚአብሔር ካዘዘ ከእግዚአብሔር ጋር ለምን ትጣላለህ? አባቱን አከበረው። እሱ ደግሞ አሁን አባቱን አክብሮ እሱ ለመስዋዕትነት ሲቀርብ ደግሞ በልቡ በፍጹም በፍጹም ልቡ ለእግዚአብሔር ልጁ መስዋዕት እንዳደረገ ሲያቅ እግዚአብሔር መልአኩን ላከ። ከዛ በኋላ የመስዋዕቱን በግ በጸጻቤክ ያው ምሳሌ በተለያየ መልኩ ይመሰላል። እሱ ሌላ ትምህርት ላይ ይመሰጠራል።
ልክ ነው።
ምን አደረገ? ላከለት። አሁን እግዚአብሔር ደግሞ መልሶ ማንን አከበረ? አብርሃምን አከበረ፣ ይስሐቅን አከበረ። ስለዚህ ይስሐቅ አባቱን እንዳከበረ ሁሉ አብርሃም እግዚአብሔርን እንዳከበረ ሁሉ ይስሐቅ አባቱን አከበረ። እግዚአብሔር ደግሞ በፍጹም ልብ እንዳከበሩት ባየ ጊዜ አምላክነቱን አብርሃም እንዳወቀ አምላክነቱን እንደተረዳ ባወቀ ጊዜ እግዚአብሔር ደግሞ የመስዋዕቱን በግ አቅርቦ አብርሃምና ይስሐቅን አከበራቸው።
በዚህ ውስጥ አሁን መገዛት አለ ማለት ነው። መገዛት መታዘዝ አለ ማለት ነው።
መገዛት አዎ
አብርሃም ለእግዚአብሔር ተገዝቷል፣ ታዟል። ይስሐቅም ደግሞ ለአባቱ ተገዝቷል፣ ታዟል ማለት ነው።
አዎ።
መልካም፣ ትክክል ነው።
እንግዲህ የእግዚአብሔር አክብሮት ከሌሎቹ አክብሮት ይለያል።
አክብሮት ላይ አሁን አዎ
እግዚአብሔርን ስናከብረው በባህሪው የተከበረ ነው ብለን ነው። እግዚአብሔርን የምናከብረው አምላካችን ነው ብለን ነው። እግዚአብሔርን የምናከብረው ይሄን ዓለም ካለመኖር ወደ መኖር አምጥቷል ብለን ነው። እግዚአብሔርን የምናከብረው ይሄን ዓለም ያሳልፋል ብለን ነው። እግዚአብሔርን የምናከብርበት መንገድ ከሌላው ፍጡር ይለያል።
ምክንያቱም ፈጣሪ ነው፣
ክብርን የፈጠረው እሱ ራሱ እግዚአብሔር ስለሆነ ሌሎቹ መከበር ያገኙት እኮ በተከበረው በእግዚአብሔር ነው፣ በሱ ነው።
ክቡር በሆነው።
አዎ ሌሎቹ ቢወደዱ በተወደደው እግዚአብሔር ሆኖ ነው። ሌሎቹ እኮ ፀሐይን ከአንድ ቦታ ወደ አንድ ቦታ እንዲያሻግሩ ቢያሻግሩ እሱን አምነው ነው፣ በሱ ስም ነው። እግዚአብሔር ግን ፍጥረትን ሳይናገር ካለመኖር ወደ መኖር ያመጣ አምላክ ነው። እግዚአብሔር ፍጥረትን በሶስት መልኩ ፈጠረ ነው። እግዚአብሔር የማይችለው ነገር የለም። እግዚአብሔር ከዚህ ከሰው ልጅ ጠባብ አስተሳሰብ ጋር የሚገናኝ ነገር አይደለም። እንደዛ ብለን ነው እግዚአብሔርን የምናከብረው። ያም ብለን ነው አምላክነቱን ብለን ገና የማይነገረውን አእምሯችን ያልደረስበትን አስበን እሱን አስበን ነው እግዚአብሔርን የምናከብረው።
ምክንያቱም በሶስት አይነት ፈጠረ ሲሉ በገቢር፣ እንደገና ደግሞ በሐልዮና
እግዚአብሔር
በነቢብ፣ በሶስቱ ማለት ነው። በመናገር የፈጠረው አለ፣ እንደገና ዝም ብሎ የፈጠረው አለ፣
እግዚአብሔር በማሰብ ካለመኖር ወደ መኖር በማሰብ ብቻ ያመጣው አለ።
ዝም ብሎ የፈጠረው አለ፣
ዝም ብሎ ካለመኖር ወደ መኖር ያመጣቸው አሉ።
እንደገና በመስራት ደግሞ
በመናገር በመስራት ደግሞ ልክ የሰውን ልጆች በሶስቱም ነው የፈጠረው። በሶስቱም በመጀመሪያ ምን አለ? አሰበ የሰውን ልጅ። ከዛ በኋላ ደግሞ ተናገረ። ኑ የሰውን ልጅ በአምሳላችን እንደ አርአያችን እንፍጠር ብሎ ተናገረ። በሶስተኛውም ቀን ደግሞ አፈርን አድርጎ ሰራው።
ይሄ ገቢር ነው።
ይሄ ገቢር ነው።
አዎ እንደገና ደግሞ በነቢብ ደግሞ ይሁን አለ ነው።
ይሄ ገቢር ነው። ይሁን አለ ነው።
እንደገና ደግሞ እንዲሁም ደግሞ በዝምታም ፈጥሯል እግዚአብሔር
አዎ በዝምታ ካለመኖር ወደ መኖር እኮ አምጥቷል።
አምጥቷል። መልካም እንግዲህ መምህር አሁን ከእግዚአብሔር አክብሮት የእግዚአብሔርን አክብሮት ለማንም እንደማንሰጥ ግልጽ ነው፣ እውነት ነው። መጽሐፍ ቅዱስም ይናገራል። የቤተ ክርስቲያናችንም ስርዓት ነው፣ አስተምህሮም ነው። ከእግዚአብሔር ቀጥለን ማንን ነው የምናከብረው? እንዴትስ ማክበር አለብን? ምክንያቱም አሁን በአክብሮት ውስጥ ትርጉሙን ሲነግሮን በአክብሮት ውስጥ መውደድ አለ፣ መመረጥም አለ፣ ብልጫነትም አለ፣ መለየትም አለ። ይህን እንደሚያስተረጉም ተመልክተናል። እግዚአብሔርን ስናከብረው ለእርሱ መገዛትን ለእርሱ መታዘዝን ያንም አብራርተውልናል። መገዛትና መታዘዝ እንዳለ ተመልክተናል። በአምልኮት እግዚአብሔርን የምናከብር ከሆነ ሌሎችን የምናከብራቸው በመጀመሪያ ማንን እነማን ናቸው? ቀጥሎ ደግሞ እንዴት እናክብራቸው? እስኪ እሱንም ለተመልካቾቻችን ያብራሩልን።
እመቤታችን ቅድስት ድንግል ማርያምን እናታችን ናት ብለን እናከብራታለን። እንዴት እመቤታችን ቅድስት ድንግል ማርያም እናታችን ሆነች ብለን ጥያቄ ካነሳን፣ እናት የእናት ባህሪ እናት ቢርብ ታበላለች። እመቤታችን ቅድስት ድንግል ማርያምም በስጋዊ ስንራብ ስሟን ጠርተን እንበላለን። በዚህች ዓለም ላይ የእመቤታችንን ስም ጠርተን ድንግል ማርያም ብለን ቤታችን በበረከት ይትረፈረፋል ከልባችን ከሆነ። እመቤታችን እናት ትጠብቃለች። እመቤታችን ቅድስት ድንግል ማርያምም በአማላጅነቷ ትጠብቃለች እና እናት ተብላለች። እመቤታችን ቅድስት ድንግል ማርያም እናት ናት ስንል ደግሞ ለፈጣሪ እናቱ ስለሆነች የፈጣሪ እናት ለኛም በቅዱስ ዮሐንስ አማካኝነት ለእናትነት ስለተሰጠች እናታችን ናት። ሌላ እናት ታበላለች፣ ታጠጣለች ብለናል። እመቤታችን ቅድስት ድንግል ማርያም የስጋዊ ምግብን ስጋዊ መጠጥን ብቻ ሳይሆን ከእናትም በላይ እናት ለነፍሳችን የሚሆነውን የማያስጠማውን የልጇን ደም የማያስርበውን የልጇን ስጋ እንዲሰጠን አድርጋለች። ምክንያት ሆና ከሷ ስጋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንካችሁ ብሉ፣ ከኃጢአት የሚያነጻችሁ ስጋዬ ነው፣ ከኃጢአት የሚያነጣችሁ ኃጢአትን በደልን የሚደመስስላችሁ ደሜ ነው ብሎ የሰጠን በእሷ አማካኝነት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እናት ስለሆነች ከእናትም በላይ ስለሆነች እናታችን ናት፣ እናከብራታለን። እንዴት ነው እመቤታችን ቅድስት ድንግል ማርያምን ማክበር ያለብን? እንዴት ነው የምናከብራት? አከበርናትስ ማለት ምን ማለት ነው? አሁን ብዙዎች የሚያነሱት አለ። እኛ የአምላክ እናት መሆኗ እናውቃለን፣ እናከብራታለን ይላል። በአፉ ብቻ በአፋቸው የሚሉ ሰዎችም ተፈጥረዋል፣ እየመጡ ነው። እመቤታችን ቅድስት ድንግል ማርያም ማክበር ማለት የመጀመሪያው በአማላጅነቷ ማመን ነው። ታማልደናለች ብሎ ማመን፣ የአምላክ እናት ናት ብሎ ማመን፣ የጌታችን መድኃኒታችን የኢየሱስ ክርስቶስ እናት ናት ብሎ ማመን እመቤታችንን ማክበር ነው። አንድ ምሳሌ እንመልከት። በዮሐንስ ወንጌል ምዕራፍ 2 ላይ በዛ በሰርግ ቤት በዶኪማስ ሰርግ ቤት እመቤታችን ቅድስት ድንግል ማርያም ተገኝታ ነበረ።
ኢየሱስ ክርስቶስና ደቀ መዛሙርቱ ደግሞ ከሷ በኋላ ወደ ሰርጉ ቤቱ ታደሙ። ከታደሙ በኋላ የወይን ጠጁ አለቀ። የወይን ጠጁ ሲያልቅ በአማላጅነት የቀረበች ድልድይ ሆና ለልጇ የነገረችው እሷ ናት።
በዮሐንስ ወንጌል ላይ ተጽፏል።
ተጽፎ እናገኘዋለን።
እውነት ነው።
አሁን ምንድነው እሱ ኢየሱስ ክርስቶስ በባህሪ በአምላክነቱ እኮ የወይን ጠጁ ማለቁን እኮ ያውቃል። ወይንም ደግሞ የዶኪማስ ቤት አስተናጋጆች ራሱ ክርስቶስን መጠየቅ አቅቷቸው አይደለም፣ ያውቃሉ። እንደ ዘመኑ ትውልድ ቢሆን አይ እኛ ክርስቶስ ስላለ ክርስቶስን እንጠይቅ ነበር የሚሉት። እነሱ ሄዱና እመቤታችን ጓዳችንን የምታውቅ እሱ ጋር የሚያስቀርብ ትትና እሱ ጋር የሚያስቀርብ ስራ ስላሌለን ይሄን የምታማልድ ልጇ ነውና ይታዘዝላታል ብለው አምነው ወደ እመቤታችን ሄዱ። እመቤታችን ደግሞ ያንን መልእክት የእነሱን መልእክት ይዛ ወደ ልጇ ሄደች።
ልዩ ክብር ስላላት አማላጅነቷ
ልዩ ክብር ስላላት አማላጅነቷ እዚህ ጋር ምንም ምንም ጥርጥር የሌለው ነው።
እውነት ነው።
እመቤታችን ቅድስት ድንግል ማርያም ለልጇ ነገረች፣ እነሱ ለእሷ ነገሩ፣ እሷ ለልጇ ነገረች። የውሃው ወደ ወይን ጠጅ ተቀየረ። ይሄን ማመን አለበት ነው። እመቤታችንን ሲያከብር ይሄን እንደዚህ ጀምሮ ባፉ አይደለም። እመቤታችንን እሱ እያለ እሷ የሚል ትንታኔ አይደለም። ይሄ ሳይንሳዊ አይደለም። እኛ ወደ እሱ የምንቀርብበትም ብቃት የለንም እኮ በቅዱሳኑ አማላጅነት ካልሆነ በስተቀር፣ በእነሱ አማላጅነት በእነሱ ምልጃ ካልሆነ በስተቀር እኛ ወደ እነሱ የምንቀርብበት እመቤታችን ቅድስት ድንግል ማርያም ጎዶሏችንን ስለምትሞላልን ብለን ስናምን እመቤታችንን አከበርን ነው። ሌላው እመቤታችንን ማክበር ማለት እመቤታችን በእናትነት መቀበል ነው። ቅድም ብለናል። እመቤታችንን በእናትነት መቀበል በዮሐንስ ወንጌል ይህም ተጽፎ እንደምናገኘው ምዕራፍ 19 ላይ ቅዱስ ዮሐንስን እነኋት እናትህ ብሎ ኢየሱስ ክርስቶስ እናቱን በአደራነት ሰጠ።
መጽሐፍ ቅዱስ ላይ ማለት ነው። እስኪ ለተመልካቾቻችን እናንብብላቸው፣ ምክንያቱም መጽሐፍ ቅዱሳዊ መረጃ ስለሆነ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 እስከ 27 ላይ ያለውን በእግዚአብሔር ስም አነባዋለሁ።
መጽሐፍ ቅዱስ ላይ 19
እንዲህ ይላል። ጭፍሮችም እንዲያደረጉ፣ ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል።
እውነት ነው። አሁን ምንድነው እንግዲህ እናቱን እመቤታችንን ድንግል ማርያምን በእናትነት መቀበል እመቤታችንን ማክበር ነው መከበርም ነው። እመቤታችን ቅዱስ ዮሐንስ አደራ ነው የተሰጠው። አደራ የሚወደውን እናቱን አደራ። ይሄንን አደራ ለመቀበል ሁለት ነገር ሁለት ሕግ ያፈርሳል። አንደኛ የእግዚአብሔርን አክብሮት ይሽራል። የኢየሱስ ክርስቶስን አክብሮት ይሽራል። ሰው ኢየሱስ ክርስቶስን ሳያከብር ሃይማኖት ሊኖረው አይገባም እኮ። ኢየሱስ ክርስቶስን እወደዋለሁ ማለትም አይችልም። ማክበር መውደድ ነውና
ትእዛዙን መስማት አለበት።
ትእዛዙን መስማት አለበት። የኢየሱስ ክርስቶስን እናት እመቤታችን ቅድስት ድንግል ማርያምን ያለመቀበል ያለማክበር በራሱ ክርስቶስን ያለማክበር ነው እና እናት ትእዛዙ ስለሆነ እናቱን በእናትነት ለኛ ሰጥቷል።
ምክንያቱም ትእዛዙ ስለሆነ
እኛ ደግሞ በቅዱስ ዮሐንስ አማካኝነት እመቤታችን ቅድስት ድንግል ማርያምን እናታችን ናት ብለን ተቀብለናል። እናታችን ናት፣ ከጭንቅ ታወጣናለች፣ ከመከራ ታወጣናለች። ያኔ ነርሶች ባልበዙበት ሰዓት እናቶቻችን እኮ ስሟን ጠርተው እኮ ነው። ነርስ ባሌለበት ሰዓት ድምጻቸው ሳይሰማ ማርያም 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 ብለው እኮ ነው የተወለድነው ሁላችንም።
እውነት ነው።
ነርስ ሆና ሐኪም ሆና እመቤታችን ቅድስት ድንግል ማርያም ብዙ ነገርን ብዙ ታሪክን ቀይራ እዚህ ደርሰናል። አሁን ላይ ግን የሰው ልጅ መንፈሳዊ አቅም ሲዳከም የእመቤታችንን እናትነቷን እየተወ መጣ፣ እየረሳ መጣ እንጂ መንፈሳዊ አቅም ያላቸውና አባ ጊዮርጊስ ዘጋስጫ እመቤታችንን እኮ አመስግነን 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 አመስግነው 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 አልበቃቸው ብለው እኮ ተአምር ነው የእሷ ተአምር ነው። የት የት ነው የተዘጋጀው የእሳት መጋረጃው? እነ በቅዳሴ ማርያም ላይ አባታችን አባ ሕርያቆስ ሰባቱ የእሳት መጋረጃው ቤት ቤት ተጋረደ። በቃ እናትነቷን ሲያነሳ የት የት ተሰናዳ፣ እንዴት እንዴት ተደረገ። አንቺ የ15 ዓመት ብላቴና ትንሽ ስትሆኚ የመላእክቱ ዝማሬ በማኅፀንሽ ውስጥ ቤት ቤት ተሰልፎ ቤት ቤት ሆኖ ነው የቀረበው አለ። ይሄ ነው በቃ አሁን ከዚህ ትውልድ እየጠፋ ያለው ይሄ ነገር ነው። አላየውማ። ይሄንን ለማየት መንፈሳዊ እውቀት ያስፈልጋል። ይሄንን ለመረዳት መንፈሳዊ አቅም ያስፈልጋል። ይሄንን መንፈሳዊ አቅም በንስሐ ካላሸ በስተቀር የእመቤታችን እናትነትን ማየት አይችልም። የእመቤታችን አማላጅነትን ማየት አይችልም። መጀመሪያ ልቡን በንስሐ ማሸት አለበት።
መልካም እንግዲህ እንዳውም አንድ ነገር ከመጽሐፍ ቅዱስ ላይ ትዝ አለኝ። ብርሃነ ዓለም ቅዱስ በሮሜ መልእክቱ ምዕራፍ 8 ላይ የተናገረው አንድ ቃል አለ። በጣም የሚገርም ቃል ነው። እግዚአብሔር ያከበረውን ማክበር፣ እግዚአብሔር የወደደውን መውደድ እንደሚገባን እንዳውም ቁጥር 28 ጀምሮ ነው የሚናገረው። እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የሚወሰናቸው እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እያለ ያስቀምጣል። አሁን እዚህ ጋር ትልቅ ቃል አለ። እነዚህን ደግሞ አከበራቸው ይላል። እንግዲህ እንደምናውቀው ከምርጦች ምርጥ የሆነችው ክብሯ ከፍጡራን ሁሉ በላይ የሆነ ከፈጣሪ በታች ከፍጡራን ሁሉ በላይ የሆነች ደግሞ እመቤታችን ቅድስት ድንግል ማርያም ናት። ለምን? የአምላክ እናት ናት። የአምላክ እናት ናት። ወላዲተ አምላክ ናት። የሁላችን እመቤት ናት። ከዚህ የተነሳ እግዚአብሔር ያከበረውን አለማክበር በራሱ የእግዚአብሔርን ትእዛዝ መሻር ነው፣ ሕጉን አለመፈጸም ነው። ትክክል ነው መምህር። እንግዲህ አሁን ትውልዱ አንድ ያልገባው ነገር ቅድም እርሶም እንዳስቀመጡት እመቤታችንን ማክበር ማለት በአማላጅነቷ ማመን ነው። የእሷ አማላጅነት ፍጹም አማላጅነት ነው። የእናት ልመና ፊት አያስመልስ አንገት አያስቀልስም እንዲሉ እውነት ነው። ፍጽምት የሆነች ናት፣ ቅድስት የሆነች ናት፣ ብጽዕት የሆነች ናት። ስለዚህ በአማላጅነቷ ማመን ነው። እሷን እናከብራለን ካልን አማላጅነቷን ማመን፣ እሷን አከበርናት ማለት የአምላክ እናትነቷን ማመን፣ እሷን አከበርን ማለት እንደ ቅዱስ ዮሐንስ ደግሞ ለእኛም የጭንቅ ጊዜ የመከራ ጊዜ እናታችን። ቅድም እውነት ነው አንስተውታል። ሁሉም እኮ እመቤታችንን ማርያም ማርያም እያለ ነው እኛም የተወለድነው። ትክክል። ስለዚህ እንግዲህ ተመልካቾቻችን እመቤታችን ቅድስት ድንግል ማርያም ከእግዚአብሔር አክብሮት ቀጥሎ የእግዚአብሔር አክብሮት የአምልኮት አክብሮት የእርሱን ትእዛዛቱን የመጠበቅ የመፈጸም አክብሮት እንደሆነ በስፋት መምህራችን አብራርተውልናል። መጽሐፍ ቅዱሳዊ መረጃም ሰምተናል። ቀጥሎ ደግሞ ከፍጡራን መካከል ከሁሉ በላይ የሆነችዋን የተለየች የተመረጠች ክብሯ ልዩ የሆነ እመቤታችን ቅድስት ድንግል ማርያም ማክበር እንዳለብን እሷንም ስናከብራት አማላጅነቷን ማመን፣ ልመናዋን፣ ጸሎቷን አምነን መቀበል እንዲሁም ደግሞ የአምላክ እናት ወላዲት አምላክ መሆኗን በስፋት አብራርተውልናል። በስፋት መምህራችን መምህር አታኩሪ አያለው አብራርተውልናል። መጽሐፍ ቅዱሳዊ መረጃም በመጥቀስ ጭምር። ተመልካቾቻችን የአሁኑን መርሃ ግብራችንን በዚህ ፈጽመናል። መርሃ ግብሩ ይቀጥላል። ቀሪውን መርሃ ግብራችንን ደግሞ በሚቀጥለው ይዘንላችሁ እንቀርባለን። ከቀሪው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ጋር እንድትሆኑ እየጋበዝን ለዛሬው በዚህ ተሰናብተናል። ሰላም።